ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ውድ የአፎሚያ ቤተሰቦች እንዴት ናችሁ? ያው የልጄ ነው እንግዲህ አፎሚያ ማለት በልጄ የተከፈተው። የኔማ አልሆን አለ እኮ guys፣ እውነቴን ነው የምላችሁ። በጣም ነው የተናደድኩት። ምን አይነት እድል እንደሆነ አላውቅም። ከነጋ ያለውን ሰይጣን እባካችሁ እንደው በጌታ እያላችሁ በየሃይማኖታችሁ ውጉልኝ። የእውነት ላይ ላይ የሆነ መንፈስ አለ፣ በቃ እኔ እንዳልሻሻል የሚያደርግ ነገር አለና በዩቱቤ እንኳን እኖራለሁ ብዬ ነበረ። ባያኖረኝም ግን ቢያንስ እያሰብኩ ነበር። ዩቱቤም ተዘጋ። እስኪ በዚህ እንኳን like እና share እያደረጋችሁ subscribe እያደረጋችሁ አሳድጉኝ። እስኪ ዛፍዬ እስኪ ሰላም በሏቸው።
ሰላም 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 ሰላም።
በ3 አመት ሙሉ የለፋሁበት 3 አመት ሙሉ።
እና በጣም ይገርማቸዋል። ሰላም ሰላም ውድ አታልቅሽ።
ኧረ
ምንድን ነው? ምን ነው? እየሳቅሽ ነው እንዴ? ምን አይተሽ ነው?
ምን አይተሽ ነው?
ስትቀላለች ቤተሰብ ምን
እንዴ? ምን ሆነሽ ነው? ምን ሆነሽ?
ኧረ በእናትሽ ለልጅቷ ልናገር ነው የመጣው። ምንድን ነው
እኮ ተናገሩ። እሺ።
ሰላም ሰሃ እኔ እያወራሽ ስለገባሁብሽ ነው።
ያዝኝ ውሽ።
ሰላም ሰላም ውዶቼ እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ እንደምታውቁት ትዕግስት ቲጂ ዩቱብ በጣም ለፍታለች። በጣም በጣም 4 አመት ከፍታ አንድ ቀን እንኳን ከ4 አመት monetize ተደርጋ እንኳን አንድ ቀን ብር አልበላችም። እግዚአብሔር ምስክሬ ነው የምላችሁ። እግዚአብሔር በሚያውቀው አንድ ቀን ብር እንኳን አልበላችም። በጣም ነው የምታሳዝነው። እውነት ቁጭ አርጋ ስታጫውተኝ ልቤን የተነካው እና 4 አመት ቲጂ ሰርቼ አንድ ቀን እንኳን ብር አግኝቼበት ማላቀው ዩቱቤ ተዘጋብኝ ብላ በጣም ነው ስቅስቅ ብላ ያለቀሰችው ማለት ነው። እና ቤተሰብ እባካችሁን እውነት ቲጂን እናበረታታት። አፎሚያ ብላ መታለች። አሁን በአፎሚያ ነው የመጣችው። ያኛው ዩቱቧ ተዘግቷል፣ አይሰራም ከዚህ በኋላ። አሁን አዲሷን ይሄን ዩቱቧን ነው እየገባችሁ ሁላችሁም ቲጂ ዩቱብ ላይ የነበራችሁ ጠቅላላ ቤተሰቦቿ መታችሁ እዚህ ጋራ subscribe አድርጓት፣ አበረታታት ነው የምለው። እግዚአብሔር ምስክር ነው። እቺ ልጅ በጣም ልፋተኛ ነች። አረብ ሀገር ሚዳ ለፋች ነች ታውቃላችሁ። አንድ ልጅ ደግሞ አላት የምታስተዳድረው እሷ ነች እና በጣም የተጎዳች ነች። እግዚአብሔር ነው የምላችሁ። በጣም በቃ ታሳዝነኛለች።
የሰው ልጅ ልብስ ለብሶ ሲሄድ አንድ ነገር ማስተላለፈው የሰው ልጅ ልብስ ለብሶ ሲሄድ እንዲህ አትሉም ወይ? እንዲያ ልብስና ቤት ገበና ሸፋኝ ነው ብያቸዋለሁ ከዚህ ቀደምም ማለት ነው። የሰውን እንትን ደግሞ መረዳት ከስድብ ምንም አይገኝም። እናንተ like subscribe ብታረጉማ የሰው ልጅ ማንኛውም ሰው ካለው ይሰራል። ማጣት ነው እንጂ ማንኛውም ሰው ቢኖር እኮ ቁጭ ብሎ ከዚህ ሲለፈልፍ አይኖርም። ተጨማሪ ስራ ይሰራል። እና አንዳንዴ ልቦና አይስጣችሁ አንዳንዴ እንዲህ እያላችሁ የምትናገሩ ሰዎች ማለት ነው። እና ስለዚህ አበረታቷት። ሁሌ ነው እኔ እንትን የምትለኝ ማለት ነው። እና ብለው ደክማው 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 ነው እና ብዙ ነገር በዚያ እኔም ሰውን ለመሳደብ በዚያ ወጥቻለሁ ማለት ነው። እና ብዙ ነገር ነው እንትን የተባባልንበት ማለት ነው። እና ዩቱብ በጣም ባለጌ ነው እንደኔ ማለት ነው። ገባሽ? እኔም አሁን መጀመሪያ ቲክቶክ የጠፋ ኦ ተባለ፣ ምንም የመጣው ነገር የለም። መልሼ ገጠምኩ። AdSense ሲሞላ የሌላ ተሞልቶ በ4 ወር በ5 ወር ነው እንደገና ያም ተስተካክሎ በግድ አንድ በሉ እንደገና ደግሞ እኔ ሞላለሁ ብሎ ሀድራ ወሰደ ኦ ተባለ ማለት ነውና እኔ እንደዚህ አይነት ምን ፈተና እንደሆነ አላቅም። አሁንም እንደዛው ነው የገጠመኝ ማለት ነው ቤተሰብ። እኔም አሁንም እንደዛ ነው የገጠመኝ ማለት ነው። እና አንዳንዴ ደግሞ ይሄ ሚዲያ ማለት ነው ብዙ ነገር ያስተምራል ማለት ነው። እኔ ብዙ ነገሮች የሚመጡትን ነገር በጣም ነው የምከታተለው ማለት ነው። አንደኛ ነገር መኖሪያዬ ነው፣ ገባሽ? መኖሪያዬ ነው ብዬ ነው፣ ገባሽ አይደለ? ስለዚህ በ2 ወር መጣ፣ በአንድ ወር መጣ፣ ደህና ቪዲዮ ከተሰራ ይወርዳል አይደለ? ግን እናንተ ደግሞ አካፍሉበት እህቶቻችን። ማንኛችንም ብመጡ እኮ ማበረታታት እኛ ጋር የምትፈልጉን ነገር ካለ ነው የምለው ሁል ጊዜ ማለት ነው። ለምን እንደዚህ መጥተን እንገናኝ እንደዚህ ቪዲዮ ብትሉ ምንም የጎደለባችሁ ነገር የለም። ቪዲዮ እንስራ ብትሉ እየሰራን ነው። Share ም ብትሉ ያው share ም ሁሌ ሳይሆን አንድ ሰው ደግሞ 2 ቀን 3 ቀን ከተደገመለት ሁሌ share ማለት የለበትም። ሌላውም ደግሞ እንትን ማለት አለበት ማለት ነው። እና ስለዚህ እናንተም like share ብታደርጉ ስትገቡ እንኳ ቪዲዮም እንትን ባትሉት like ምንም የሚጎዳችሁ ነገር የለም። ስለዚህ እኔ ይሄንን ነው እንትን ምለው። አይዞሽ፣ ይሄንን ደግሞ አበረታቷት ነው የምለው። እና በጣም መከራ ነው። ሁሌ እሷ ልትሆ ነው የምትለኝ ማለት ነው። እና ይሄን ክፈችና ነው የምላት። በቃ ተስፋ አትቁረጪ፣ ተስፋ አትቁረጪ እያልኩ ያም ደግሞ ሌላ ሰው ጋር ነበረ ደግሞ ቻናል አሁንም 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 ሲሆን የራስሽን ይዞት ነው የሚሞተው ማለት ነው። ገባሽ? የራስሽንም ይዞት ነው የሚሞተው። ስለዚህ
አዎ፣ በጣም ከባድ ነው። በገዛ ዩቲዩብሽ ራሱ በቃ የሆነ መብት እንዳላቸው አድርገው ነው እንትን የሚሉት እና ብቻ ከባድ ነው። ለዩቲዩብ ደግሞ እውቀት ያስፈልጋል። አሁን ሳስበው ዩቲዩብ የሚሰራ ሰው የራሱ ሁሉን ነገር ማወቅ አለበት እና የማናውቀው ደግሞ የሆነ ውስጣችን እንትን ካለ፣ ስሜት ካለ እንዴ እኔ ስንት ዓመት የለፋሁበት ዋይፋይ ብቻ ነው፣ በቃ ዋይፋይ ብቻ ቦላለሁ ምናምን፣ ግን እኔ እንጃ ይሄን ያህል ዓመት አንድ ቀን እንኳን በባለፈው ስንት ነው 1000 ተላከልኝ። ወይ ጉድ፣ 1000 ማለት ነው። ከዛ በሚቀጥለው ደግሞ 3000 ብር በቃ። ከዛ ውጭ ምንም ነገር በቃ እኔ እንደተከፈለ አይደለም ይሄን እንትን የምለው ሲጀመር አሁን የዓመት ምናምን ነበረ።
ዋይፋይ ያልቻለ።
ዋይፋይ አይችልም። ያው ስንት ዓመት ሙሉ አሁን ደግሞ በየወሩ ነው ከሚገርምሽ የምሞላው ማለት ስለሌለኝ በየወሩ ነው የምሞላው። በየወሩ ደግሞ በጣም ነው እንትን የሚልሽ፣ የዓመት ምናምን ይሻል ነበር እና ብቻ ግን ከባድ ነው። ዩቲዩብ ስለተዘጋ እውነት ለመናገር በጣም እንትን ብሎ ተሰምቶኛል። ግን በጣም ህይወቴን ራሱ ያመሰቃቀሉ ለመጀመሪያ ጊዜ እሱ ስለሆነ በዚህኛው ልሞክር በልጄ ስላልኩኝ በልጄ እሞክራለሁኝ እንጂ እኔ እንጃ ጤነኛም አይመስለኝም። ዩቲዩብ የራሱ በጣም አናዶኛል። ይዘጋ፣ የእውነት ይዘጋ። እውነት መረር ያለ ነገር ነበረ። በቃ የሆነ
እንግዲህ በቃ ለሚጣ ስትሉ፣ ለልጇ ስትሉ፣ ልጇን በእናታችሁ ልጇ የምታሳድግ በጣም ታሳዝናለች። እግዚአብሔርን በጣም ነው የምታሳዝነው። ለልጇ ስትሉ subscribe አድርጓት። አፎሚያ ለአፎሚያ ብላችሁ እሺ ውዶቼ፣ እባካችሁ። የመዳም ቅመሞች ደግሞ እናንተ እንደምታነሱ እናውቃለን።
አዎ፣ እንደ ድሮ በሁለት ስልክ ነው እንደዚህ የምናረግልሽ ምናምን የምናይልሽ like የምናረግሽ ስትሉ ነበርና ያኛውን ዩቲዩብ 6000 አሁን 7000 ሊገባ ምንም አይቀረውም። እስከዛ እስከምደርስ ድረስ ከጎን እንዴ በጣም እውነት በጣም ግን ምን አይነት ነገር እንደያዘው አላውቅም።
ያላችሁ 4 ዓመት ማለት ቀላል አይደለም።
የእውነቴን ነው የምልሽ። በጣም ህይወቴን የሚያመሰቃቅል ነገርም አለ። ምንም ያላወቅኩት እግዚአብሔር እሱ ይፍታው። እንግዲህ ሌላ ምን ይባላል? እና ሁላችሁም subscribe እያደረጋችሁ እስኪ አበረታቱኝ። ይሄ ደግሞ ምናልባት ከሆነ ብዬ ነው እንግዲህ ምናልባት ከሆነ።
እንግዲህ ለማንኛውም like፣ share፣ subscribe እያደረጋችሁ አፎሚያ ዩቲዩብን አበረታቷት እላለሁ። በተረፈ ደህና ሁኑልኝ። ቻው።